ብዙ ጊዜ እናቶች በ stitch ነው የወለድኩት ሲሉ እንሰማለን። ይህ በተለምዶ stitch የምንለው በሕክምናው ደግሞ episiotomy የሚባለው ነገር ምንድን ነው? የተሰራላት እናት ምን ምን አይነት ጥንቃቄዎችን ማድረግ አለባት? በደንብ እየዳነ ነው ወይስ አይደለም የሚለውን እንዴት ማወቅ ትችላለች? መቼስ ነው ሐኪም ማማከር ያለባት? ሰላም የጤና ሰብ ዩቲዩብ ተከታታዮች፣ ዶክተር መግደላዊት እባላለሁ። ዛሬ episiotomy ወይም በተለምዶ stitch ስለምንለው በወሊድ ጊዜ ስለሚሰራ procedure በዚህ ቪዲዮ እናያለን። መልካም ቆይታ። ይህ procedure ለሁሉም እናቶች የሚሰራ ሳይሆን አንድ ሴት በምትወልድበት ወቅት የልጁ ጭንቅላት የብልቷ በር ጋር ደርሶ ያለው የክፍተት መጠን ጠቦ ለመውጣት ካላስቻለው የብልቷን በር ሰፋ ለማድረግ የተወሰነ ይቆረጣል። ከዛም ልጁና እንግዴ ልጁ ሙሉ በሙሉ ከወጣ በኋላ ተመልሶ እንደነበረ ይሰፋል። ይህ procedure ሁለት አይነት አሰራር አለው። የመጀመሪያው median incision የምንለው ሲሆን እሱም ቀጥታ መሀል ለመሀል ወደ ታች የምንቆርጠው ነው። ይህም ከፍተኛ ጥንቃቄ የሚፈልግና በጣም ወደ ታች ከረዘመ የፊንጢጣን ጡንቻ ሊነካና ጉዳት ሊያመጣ ይችላል። ሁለተኛውና አብዛኛው ጊዜ የምንጠቀምበት mediolateral incision የሚባለው ነው። ይህም መሀል ለመሀል ካለው ቀጥታ አቅጣጫ ወደ ጎን 45 ዲግሪ ላይ የሚቆረጥ ይሆናል። በቀኝ ወይም በግራ በኩል ሊሆንም ይችላል። Episiotomy ወይም stitch የተሰራላት እናት ምን አይነት ጥንቃቄዎችን ማድረግ አለባት ስንል፣ አንደኛ ብልቷ ንጹህና ብዙ እርጥበት እንዳይኖር አድርጎ መጠበቅ ነው። ይህም ማለት ሽንት ቤት ከተጠቀመች በኋላ በንጹህ እጅና በንጹህ ውሃ በደንብ መታጠብ፣ ከዛም ንጹህ ፎጣ አዘጋጅቶ ማድረቅ ነው። ሌላኛው ንጹህና ደረቅ የሆነ ፓንት መጠቀም። የምታረጋቸው ፓንቶች ላላ ያሉና የማይዙ ቢሆኑ ይመረጣሉ። ሽንት ቤት ከተጠቀመች በኋላ ሶፍት መጠቀም አይመከርም። ምክንያቱም ተቆራርጦ ቁስሉ ላይ ሊቀርና ለኢንፌክሽን ሊያጋልጣት ስለሚችል። ሁለተኛ ከማህፀን ለሚወጣ ፈሳሽ የምትጠቀመውን የንጽህና መጠበቂያ ወይም pad ከ2 እስከ 4 ሰዓት ባለ ጊዜ ውስጥ መቀየር አለባት። ሶስተኛ የሰገራ ድርቀት እንዳይዛት ቅድመ ጥንቃቄ ማድረግ ነው። ምክንያቱም ድርቀት ከያዛት በምታምጥበት ወቅት የቁስሉ ስፌት ሊፈታ ስለሚችል። ይህን ጥንቃቄ የምታደርገው ታዲያ ፈሳሽ በደንብ በመውሰድና ፋይበር ያላቸው ምግቦች በመመገብ ነው። የሰገራ ድርቀት ከተከሰተ ደግሞ ሕክምና ቦታ ሄዶ ማማከርና የሰገራ ማለስለሻ ማግኘት ይቻላል። ይህች እናት የተሰራላት stitch በአግባቡ መዳን አለመዳኑን ማወቅ የምትችልባቸው መንገዶች አሉ። አንደኛ ስፌቱ በአግባቡ ከገጠመና ምንም አይነት ክፍተት ከሌለው። ሁለተኛ በቦታው ላይ ማበጥ፣ መቅላት እንዲሁም መጥፎ ጠረን ያለው ፈሳሽ ከሌለ በጥሩ ሁኔታ ላይ ነው ማለት ነው። ሶስተኛ በቦታው ላይ የሚሰማት ህመም ከቀን ወደ ቀን እየቀነሰ ከሄደ በአግባቡ እየዳነላት ነው። መቼስ ነው ሐኪም ማማከር ያለባት? አንደኛ መጥፎ ጠረን ያለው ፈሳሽ ከስፌቱ ጋር የሚወጣ ከሆነ ይህ በጭራሽ ችላ ልትለው የማይገባ የኢንፌክሽን ምልክት ነው። ሁለተኛ በስፌቱ ላይ እብጠት፣ መቅላት ወይም ደግሞ ከቀን ወደ ቀን እየጨመረ የሚሄድ ህመም ካላት ይሄኛውም ሌላኛው የኢንፌክሽን ምልክት ነው። ሶስተኛ ስፌቱ ከተፈታ፣ ይህ ሙሉ ለሙሉም ሊሆን ይችላል፣ በከፊልም ሊሆን ይችላል። ስፌቱ ከተፈታ ወደ ሕክምና መሄድ አለባት። አራተኛ ትኩሳት ካላት፣ ትኩሳት ሰውነታችን ለኢንፌክሽን የሚሰጠው ምላሽ ስለሆነ ሐኪም ማማከር አለባት። አምስተኛ ሰገራን መቆጣጠር ካቃታት ወይም ደግሞ ፓንቷ ላይ የሚያመልጣት ከሆነ፣ ይህ ከተፈጠረ የ stitch ኡ ርዝመት የፊንጢጣዋን muscle ወይም ደግሞ ጡንቻ ነክቶት ሊሆን ስለሚችል በአፋጣኝ ወደ ሕክምና መሄድ አለባት።